ገድለ መባጽዮን ዘዓርብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዕለታትም በአንድ ቀን አባታችን አቡነ መባጽዮን ቆሞ በመትጋት እየጸለየ ሳለ የወርቅ በትርን ይዞ ከሕፃናት ጋር ሲጫወት በሩቅ ሕፃንን አየ። በዚያን ጊዜ ደም ግባቱ ያማረ የወርቅ በትር በእጁ የተያዘ ይህ ልጅ የማን ነው? የንጉሥ ልጅ ይመስላል ብሎ አሰበ። እሱ ጌታ መድህንም መሆኑን ከቃሉ አውቆ ያንን በትር ተቀበለው፣ በእጁም ያዘው። ሕፃኑም መልስልኝ አለው። አባታችን መባጽዮንም ለሕፃኑ ሰገደ። እኔ ጌታዬ በደለኛ ባሪያ ከአንተ ጋር እነጋገር ዘንድ አይገባኝም፣ አንተ የሰማይና የምድር ንጉሥ ነህና አለው። እኔ ካሰለጠንኩ በኋላ ምን አለብህ አለው። ከዚህም በኋላ ከእሱ ጋር ተቀመጠ፣ እንደ ሕፃናትም ተጫወተ። በጀርባውም ታዘለ፣ በእጁም ታቀፈ። መውደዱንና የዋህነቱንም ባየ ጊዜ አባታችን አቡነ መባጽዮን ሕፃኑን ለመነው። መድህን ሆይ መሐላህን አስብ፣ በስምህ ተጠምቀው ወደ ደይን የወረዱትን ነፍሳት ማርልኝ አለው። መድኃኔዓለምም ቃልህ የጣፈጠ ነው፣ እነሆ አንተ ወደ ሲኦል ውረድ፣ መሸከም የምትችለውን ያህል ነፍሳትን አወጣለሁ። አባታችን ተክለ ማርያምም እኔ ደካማና ምስኪን ነኝ፣ ወደ ሲኦል መውረድ በምን እችላለሁ አለው። እኔ እልክሃለሁ ብሎ የወርቅ በትር ሰጠው። የዚያን ጊዜ ኃይልን ከመድኃኔዓለም ተቀብሎ ክንፍ እንዳለው በረረ፣ ወደ ሲኦልም ገባ። ሲኦልም በመድኃኔዓለም ስልጣን ወዲያና ወዲህ ተከፈለ። በዚያም የኃጥአን ነፍሳትን ፍጹም ጩኸትና ልቅሶን ሰማ። በዚያን ጊዜ በሲኦል ያሉ ነፍሳት አይተውት በረሩ። ነፍስ ከነፍስ ላይ ፈጽመው እስኪከብዱት ድረስ እንደ ንብ ተጫኑ። ነገር ግን የእግዚአብሔር ኃይል አስቻለው። በፊት እንደሆነውም ነፍሳትን ተሸክሞ ወደ እሱ መጣ። መድኃኔዓለምም በፍጹም ደስታ ፈገግ እያለና እየሳቀ ይህን ያህል ነፍሳት ማን አውጣ አለህ አለው። እኔ በምን ኃይል ያወጣለሁ? በአንተ ኃይልና በጸጋህ በፈቃድህም ነው እንጂ አለው። ጌታዬ መድኃኔዓለም ሆይ እኔ አፈርና ትቢያ ስሆን እንደ ባህር አሸዋ ቁጥራቸው የማይታወቅ ይህን ያህል ነፍሳትን አወጣ ዘንድ በምን እችላለሁ? መድኃኔዓለምም እነዚህን ነፍሳት ለአንተ አስራት ይሁኑህ፣ ደስታ ወዳለበት ገነት አግባቸው አለው። ከዚህም በኋላ ለዘላለም የማይሞት ሕያው ከሱ ተሰወረ። ቸርነቱ ለዘላለም ከእኛ ጋር ይሁን አሜን። ከዚያም አባታችን መባጽዮን ወደ ከበረች መስቀል ክብራ መታሰቢያ ወደ ደብረ ሮሃ ሄደ። በመንገድ ሲሄድም በወርወር ገበያ ብዙ ሰዎችን አየሁ አለ። ወርወር ያለውም የኢትዮጵያ ንጉሥ የቅዱስ ላሊበላ ቦታ ነው። ከዚያም ደርሼ ስለ ብዛታቸው አደነቁ። አምላኬ መድኃኔዓለም ሆይ አምላኬ መድኃኔዓለምንም አመሰገንኩት። ከመንገድ ድካምም ትንሽ አርፍ ዘንድ ከገበያ ውጭ ተቀመጡ። በዚያች ሰዓት እንቅልፍ መጣብኝ። የድንግል ማርያም ልጅ ጌታዬ መድኃኔዓለም ወደ እኔ እንደመጣ በሕልሜ አየሁ። እንደ ልማዱ በእኔ ላይ ተቀምጦ አንገቴን አቀበኝ። በዚያን ሰዓት ጠየቅሁት፣ ከወደድከኝስ ጌታዬ ሆይ እነዚህም በገበያ ያሉትን ሰዎች ማርልኝ አልኩት። ምንም አልመለሰልኝም፣ ነቃውም። ቤቷ የድንጋይ የሆነ ወደ መስቀል ክብራ ቦታ በዚያን ጊዜ ሄጄ ደረስኩ። በዚችም ሌሊት በመስቀል ክብራ በዓል ታላቅ ክብር ሆነ። ክብር ምስጋና ይግባውና መድኃኔዓለም ከቅዱሳን መላእክቱ ጋር ከሰማይ ወረደ፣ በቅዱሳኑ መካከልም ተቀመጠ። ከእርሱም አጠገብ አስቀመጠኝ። ከዚህም በኋላ እንደ ፀሐይ የምታበራ አንዲት ሴት ወደ እርሱ መጣች። ክብር ይግባውና በመድኃኔዓለም ፊትም ቆመች። ይህች ሴት ማናት ብዬ ጠየቅሁት። መስቀል ክብራ ናት፣ ዛሬ በክብረ በዓሏ መጣች አለኝ። ከዚህም እሷም ሰገደችለት፣ እንዲህም እያለች ለመነችው፣ ጌታዬ መድኃኔዓለም ሆይ ለመታሰቢያዬ የመጣውን በአገልጋይህ አምኖ በስሜ መባና ዕጣን የሰጠውን እኔንም ተስፋ ያደረገውን አስቀድመህ ቃል ኪዳን እንደሰጠኸኝ አስራት ስጠኝ። መድኃኔዓለም እውነት እልሻለሁ አላስቀርብሽም። አሁንም ትላንት በላሊበላ ዙሪያ በገበያ ከዋሉት በቀር አስራት ይሁንሽ አላት። ከዚህም በኋላ ወደ እኔ ተመልሶ ትላንት የለመንከኝን አላሳፍርህም፣ ከሁለት ሰዎች በቀር አስራት ይሁንህ ውሰድ አለኝ። በዚህን ጊዜ ሰገድኩለት። እሷም ስጦታን እንዲያው የሚሰጥ ለመንግስቱ ክብር ምስጋና የሚገባው መድኃኔዓለምን ፈጽማ አመሰገነችው። እኛንም ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅርታውን ያድለን አሜን። በዚያውም ብዙ ልጆች ተወለዱለት። እሱም የመንፈስ ቅዱስ አባት ሆናቸው። አንድ መነኩሴ በጭንቅ ፈለገው። ከሸዋ የመጣ ተክለ ማርያምን ታውቁት እንደሆነ ስለ እግዚአብሔር ንገሩ ብሎ ሰዎችን ለመናቸው። የሚያውቁትም ወደ እርሱ አደረሱት። ተገናኙ፣ ፈጽሞም ደስ አለው። አባታችን አቡነ መባጽዮንም ለምን ፈለግከኝ አለው። እኔ የ3 ቀን መንገድ ከአብዥር ጋይ አገር የመጣሁ ስለ ብዙ በደሌ ወደ እግዚአብሔር በለመነው ጊዜ ወደ መስቀል ክብራ መታሰቢያ ሂድ፣ በዚያ ተክለ ማርያም የሚባል ካህን ታገኛለህ፣ እሱ ያረጋጋሃል የሚል ቃልን ከሰማይ ሰማሁ። የእግዚአብሔር ቅዱስ ሆይ ስለዚህ ነገር ፈለግሁ አለው። ቃሉ የማይታበል የአምላካችን የመድኃኔዓለም ስሙ ይመስገን። አባታችን መባጽዮንም ይህን ሰምቶ ይህን ሰው እግዚአብሔር ያዘዘን ሁሉ ንገረኝ፣ እሱ ኃጢአትህን ይቅር ይልሃል አለው።
ኃጢአቱንም ሁሉ ነገረው። እሱም ቀኖና ሰጠው። ከእሱም ተባርኮ ወደ ሀገሩ ሄደ። አባታችን መድኃኔ ዓለምን የመድኃኔ ዓለምን ስራ እየተናገረ ወደ ሀገሩ ገባ። ከዚህ በኋላ የለመንኩትን ሁሉ ይሰጠኛል፣ አምላኬም አያሳፍረኝም። ወደ እርሱ መለመንን ለምን ቸል እላለሁ ብሎ አሰበ። ፈጽሞ እያለቀሰ መድኃኔ ዓለምን ይለምነው ጀመረ። የተመኘሁትን ትሰጠኝ ዘንድ ከእኔ ጋር የገባኸውን ቃል ኪዳን አቤቱ አስብ፣ የለመንኩህንም አታሳፍረኝ፣ ስለ ሞት መታሰቢያ ማርልኝ ብሎ የሀገሮችን ስም ሁሉ ጠራ። ስለ ሰውም ሁሉ ለመነ። ልመናውንም ሰማ። በምስጋና ተከቦ ከእናቱ ከቅድስት ድንግል ጋር መድኃኔ ዓለም ወደ እርሱ መጣ። ወዳጄ ሆይ ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣሁ። የገሌን አገር ሰው ስለ ሞቴ መታሰቢያ አስራት ይሁንህ ምሬልሃለሁ። የገሌን አገር ሰዎች ስለ እናቴ ፍቅር ምሬልሃለሁ አለው። ሁለተኛም ከጋፋት ሰዎች የምታድናቸው አሉ፣ እነሱንም አስራት እሰጥሃለሁ አለው። እናቱም ሰምታ አመሰገነችው። መላእክትም በሰማይ ለእግዚአብሔር ምስጋና ሰውን ለወደደ በምድርም ሰላም እያሉ ሰገዱለት። የእነዚህን ሀገሮች ስም ግን አንጠራም፣ በእነሱ ዘንድ ትምክህት እንዳይሆን። ነቢይ የምትገልጸው አለ የምትሰውረውም አለ እንዳለ። ብፁዕ ተክለ ማርያም ግን እግዚአብሔር ተስፋ ስለሰጠው ያደንቅ ጀመረ። መቼ አምነው ይጠመቃሉ? በሕይወት ሳለሁ ነውን? ከሞትኩ ነውን? እያለ። ከዚያም ተነስቶ በየካቲት 22 ሰኞ ቀን ወደ ጋዝዕህ ሄደ። የጋፋት ሰዎችም በቅድስት ሥላሴ ስም ስለተጠመቁ በሱ በዘርአ ያዕቆብ ይመሰገኑ ዘንድ ሲመጡ በመድኃኔዓለም ፈቃድ በመንገድ ተገናኙ። ባዩት ጊዜም እየሮጡ ወደ እሱ እየተሽቀዳደሙ ደረሱ። እባርካችሁ ዘንድ በፈጣሪ በክርስቶስ አመናችሁን? አላቸው። አዎ አመን አሉት። ከዚህም በኋላ ትልልቆችንም ትንሾችንም ለእያንዳንዳቸው ባረካቸው። አምነናል፣ አጥምቀን ሰይመን አጽናኝ አባት ሆነን አሉት። በእጄ ባረክኋችሁ በመንፈስ ቅዱስም ከወለድኳችሁ በኋላ በሕይወት ዘመናችሁ ሁሉ መድኃኔ ዓለም አጽናኝ አባት ይሆናችሁ አላቸው። ይህንንም ማለቱ የሰጠውን ቃል ኪዳን አስቦ ነው። መድኃኔ ዓለምንም አመሰግኑ። ፍቅርህ ከልባችን ገብቷልና ዘወትር ወደ አንተ እንመጣ ዘንድ ሀገርህን ንገረን አሳየን አሉት። ሀገሩንም አሳያቸው፣ ፈጽመውም ደስ ተሰኙ። ብፁዕ አባታችንም ክብር ምስጋና ይግባውና መድኃኔ ዓለም የነገረውን እነዚህ እንደሆኑ አወቀ። ከዚህ በኋላ በኅዳር 12 ቀን በቅዱስ ሚካኤል በዓል የአባቱን ቦታ ያውቅ ዘንድ ጸለየ፣ ለመነ። በዚያን ጊዜም ሐሙስ ቀን ዘወትር የሚጎበኘው ይኸው የመላእክት አለቃ ቅዱስ ሚካኤል በዚች ሌሊት ወደ እርሱ መጣ። ሰላም ላንተ ይሁን አለው። የመላእክት አለቃ ሆይ ሰላም ይድረሰኝ አለው። እንደ ልማዱ ይጎበኘው ዘንድ የመጣ መስሎት ነበርና መድኃኔ ዓለም ና ይልሃል አለው። በዚያን ሰዓት ደነገጠ። ጌታዬ ወዴት ነው አለ። ከጌታ ጋር ወደ አባትህ የለመንከውን ታይ ዘንድ ና አለው። በክንፉ ተሸክሞ ለማየት የማትቻል ወደ ሰማያዊት ኢየሩሳሌም አወጣው። በውስጧም ምስጋና ገንዘቡ የሆነ መድኃኔ ዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ተቀምጧል። በመፍራትና በመንቀጥቀጥም ከጌታ ፊት ሰገደ። በዚያም ቅዱሳን አባቶቻችንን አያቸው። አባቱንም ከካህናተ ሰማይ ጋር በአንድነት ቆሞ አየው፣ ደስም አለው። በሰማያዊ ቁርባን ጊዜ ለመናገር የማይቻል የሚያስደንቅ ከፍ ያለ ምስጋና ሆነ። አባታችን አኖሪዎስ በመካከለኛው መሠዊያ ያገለግል ዘንድ መድኃኔ ዓለም አዘዘ። እሱም አባቱም በወዲያና በወዲህ ሆኖ አንዱ ያገለግላል፣ አንዱ ግን ከዚህ ከኃላፊው ዓለም ሳያልፍ ስሙ አይጠራም። ሁለተኛም ክብር ይግባውና በመድኃኔ ዓለም ላይ የሆነውን ነገር ፈጽሞ ለመናገር አይቻልም። የቁርባኑ ስርዓት ከተፈጸመ በኋላ መድኃኔ ዓለም ጠራኝ አለ። ከ24ቱም ካህናተ ሰማይ ጋር ጨመረኝ። ከዛሬ ጀምሮ እስከ ዘላለም ከእነሱ ጋር አንድ ሆነህ ዕጠን አለኝ። ከዚህም በኋላ በጌታችን በመድኃኔ ዓለም ፍቅር ጨከነ። ስለ ሕማሙ ይታመም ዘንድ እጅና እግሩን ስለተቸነከረ ይቸነከር ዘንድ አሰበ። በመሃል እጄ በእግሬ ባደርገው የተቸነከረው ችንካር ይታያል፣ ሰውም ያውቅብኛል፣ ውዳሴ ከንቱም ይሆንብኛል። በጉልበቴ ግን ባደርገው ይሻለኛል። የሾሉ ችንካሮችንም አምጥቶ ከጉልበቶቹ በድንጋይ ቸነከረው። ከሕማሙም ጽናት የተነሳ እያለቀሰ ወደ እግዚአብሔር ጮኸ። በዚያን ጊዜ ጌታችን ልቅሶውን ሰምቶ ፈገግ እያለ ወደ እርሱ መጣ። እኔ በተቸነከርኩ ጊዜ እንዲህ ብያለሁን? የማትጸና ለምን ታለቅሳለህ? አለው። ጌታዬ መድኃኔ ዓለም አንተስ መቼም መች አንተ ነህ በኃይል ጽናት ሕማሙን ችንካሩን ቻልከ ታገስክም። እኔ ኃይል የሌለኝ ደካማ በምን እችለዋለሁ እታገሰዋለሁ አለው። በዚያም ሰዓት ችንካሩን ከጉልበቶቹ አወጣለት፣ ቁስሉንም በእጁ ዳሰሰው፣ ተፈወሰም። ይህን ጉልበት የሳመ ለሕይወትና ለመድኃኒት ለኃጢአት ስርየት ብዙ ነፍሳትን ለማዳን ይሁነው። በቆመበትም ይቅርታና ቸርነት ይጋርደው። የሄደባቸውም የተመላለሰባቸውም ሀገሮች ይባረኩ። እነሆ ችንካሮችን ከሕመሜ ጋር አንድ የሆኑ ዘንድ በእጅ ያስኳቸው አለው። ከዚያም ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ወደ ሰማይ አወጣው፣ ከመንበሩ ፊት አደረሰው። በመንበሩም ዙሪያ 24ቱ ካህናተ ሰማይን አየ። በመንበሩም ዙሪያ ስለተገፉ ሰዎች ፍርድ ይወጣል። ካህን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ባለ ጊዜ ይገባቸዋል የማይል፣ ሁለተኛም ካህን ንስግድ ባለ ጊዜ ለአብ ለወልድ ለመንፈስ ቅዱስ የማይል፣ ዳግመኛም ካህን ስብሐት ለእግዚአብሔር ሲል ርቱዕ ይደሉ የማይል ካህን ሥላሴን እንደካዳቸው እንደ ዲያብሎስ ይሆናል። ካህን ለከ እግዚኦ ለገባሬ ኩሉ ባለ ጊዜ ኪያከ ንሴብህ የማይል ካህን መድኃኔ ዓለምን ለ30 ብር እንደሸጠው እንደ ይሁዳ ይሆናል። ዳግመኛም የሚያስደንቁ ነገሮችንና ሰፊ ሀገርንም አየ። ዳግመኛም ከሚያስፈራና ከሚያስደነግጥ ገደል ውስጥ ጨለማን አየ። ብዙ ሰዎችም በውስጡ ይወድቃሉ። መድኃኔ ዓለምንም ጠየቀው፣ እኒህ ሰዎች እነማን ናቸው አለው። ንጉሥ ዘርዓ ያዕቆብን ያሙት ናቸው፣ ስለዚህ ነገር ተፈረደባቸው አለው። ዳግመኛም በነጫጭ ፈረሶች አምሳል ሁለት ደመናዎችን አየ። እኒህ ፈረሶች የማን ናቸው አለው። አንዱ የአንተ አንዱ የዘርዓ ያዕቆብ፣ ወደ ሰማያዊት ኢየሩሳሌም ስትሄዱ የምትቀመጡባቸው ናቸው አለው። እኔም በደለኛውን ሃይማኖቱ የቀና ከእውነተኛ ፈራጅ ከፀሐይ ዘርዓ ያዕቆብ ጋር በምን አስተካከልከኝ አለው። በእኔ ፍቅር ልቦናችሁ ስለሚቃጠል ነው አለው። ይህን ሰምቶ ከመድኃኔ ዓለም ስጦታ የተነሳ አደነቀ። ዳግመኛም አባታችን አቡነ መብዓ ጽዮን ጌታዬ መድኃኔ ዓለም በየካቲት 14 ቀን በእጁ ገመድን ይዞ ወደ እኔ መጣ አለ። ይህን ገመድ አይሁድም በዕለተ ዓርብ በዚህ አሰሩኝ፣ ታየውም ዘንድ አመጣሁልህ አለኝ። የዚያን ጊዜም በአንገቴ ላይ ማተብን በወገቤም ቅናትን የሆነኝ ዘንድ ተቀብዬ አሰብኩ። ጌታዬ መድኃኔ ዓለምንም ያሰሩበትን አስቤ አለቀስኩ። ካንተም ታኖረው ዘንድ አይቻልም፣ ነገር ግን ታየው ዘንድ አመጣሁልህ አለኝ። ከዚህም በኋላ ከእጅ ወስዶ ክብር ይግባውና ወደ ሰማይ አረገ። ይቅርታው ቸርነቱ እስከ ዘላለም ድረስ ከሁላችን ጋር ይሁን አሜን። ተአምር ልመናውና አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና የአባታችን የአቡነ መብዓ ጽዮን ተአምር ይህ ነው። አንዲት ሴትም መጥታ አባታችን ተክለ ማርያምን በጸሎትህ አስበኝ፣ ከቅዱሳን ሁሉ ደርሼ ሐሳቤ አልተፈጸመልኝምና ዝናህንም በሰማሁ ጊዜ በጸሎትህ ትረዳኝ ዘንድ ወደ አንተ መጣሁ አለችው። በእነሱ ዘንድ የደከምሽባቸው የቅዱሳን የእግራቸውን ትቢያ መጠን ያህል የማልሆን እኔ በደለኛ ነኝ፣ ጭንቀትሽ ምንድን ነው አላት። እኔ መካን ነኝ፣ ከባሌ ጋርም ብዙ ዘመን ኖርኩ፣ ፈጽሜ አልወለድኩም አለችው። ልጅ ቢሰጥሽ ለመድኃኔዓለም መታሰቢያ ትሰጫለሽን? አላት። አዎ እንዳልከኝ ይሁን አለችው። ከመድኃኔዓለም ከመታሰቢያው እንጀራም አበላት። እሷም በማመን በላች። ከሱም ተባርካ የነገራትንም አምና ወደ ሀገሯ ሄደች። ከ2 ዓመትም በኋላ ሁለት ልጆችን ይዛ ወደ እሱ መጣች። አባት ሆይ በጸሎት የወለድኳቸው ልጆች እነኋቸው አለችው። አባታችን ተክለ ማርያም አይቶ ፈገግ አለ። ክብር ይግባውና መድኃኔዓለምንም አመሰገነው። ልጆቹን ተቀብሎ በላያቸው ባረከ፣ በፊታቸውም እፍ አለ። እናታቸውንም እነዚህ ልጆች ባደጉ ጊዜ ወደ እኔ አምጫቸው፣ ብሞትም ይሰማሽ ዘንድ እንደተሳልሽው ለመድኃኔዓለም መታሰቢያ ስጫቸው አላት። ከዚህም በኋላ ሰጣት። እሷም ልጆቿን ይዛ በደስታ ወደ ቤቷ ሄደች። የመብዓ ጽዮን ጸሎቱ ይደረግልን፣ በረከቱ ይደርብን፣ አሜን።